الحمد لله، الحمد لله الغني المتفضل، أتم علينا النعمة وأكمل، سبحانه وبحمده أحصى كل شيء عددا ووسع كل شيء رحمة وعلما، لا يسأل عما يفعل وكل من سواه يسأل. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وأزواجه وأصحابه والتابعين ومن تبعهم بإحسان وسلم تسليما كثيرا. أما بعد، አላህ ስብሓነሁ ወተዓላ የሰው ልጆችን ወደዚች ምድር ሲያመጣቸው እንዲሁ ለከንቱ አይደለም ያመጣቸው፣ ለትልቅ ዓላማ ነው። ረቡል ዓለሚን ወደዚች ምድር ወደዚች ዓለም ያመጣቸው። አላህ የሰው ልጅን ሲፈጥር አብሮ ሞትና ሕይወትን ፈጥሯል። ዓላማው ደግሞ የሰው ልጆች መካከል ማን በጎ እንደሚሰራ፣ ማን ጥሩ እንደሚሰራ፣ ከነሱ መካከል አላህን ፈርቶ የተሻለ ተግባር የሚፈጽመው ማን ነው ብሎ ረቡል ዓለሚን ሊሞክረን ነው። አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥረው ደካማ አድርጎ ነው የፈጠረው። አፈጣጠራችን ሁሉ በድክመት የተሞላ ነው። ጅምራችን ደካማ ነው። የተፈጠርንበት ጥንስሱ መሰረቱን የፍትወት ጠብታውን ስናይ من ماء مهين ያለው አላህ፣ በጣም ደካማ እዚህ ግባ ከማይባል ውሃ ነው አላህ የሰው ልጅን የፈጠረው። ከዚያም በኋላ ደግሞ ደካማ ሆኖ ነው ከእናቱ ሆድ ውስጥ የሰው ልጅ የሚወጣው። አቅም የለሽ ሆኖ የወላጆቹን እርዳታ የእነሱን ድጋፍ የሚጠብቅ ሆኖ ነው። ከዚያም በኋላ ቀስ በቀስ ነው እያደገ ጥንካሬው የሚደርሰው። ጠንክሮም ደግሞ በዛው አይቀጥልም። ተመልሶ ደግሞ ወኢለይሂ ሙንተሃሁ፣ ደካማነት ደግሞ ማብቂያው ነው የሰው ልጅ። አላህ ቁርአን ላይ ሲያነሳ አላህ ማለት እናንተን الله الذي خلقكم من ضعف ይላል። እናንተን ከድክመት ነው የፈጠራችሁ፣ ደካማ አድርጎ ነው የፈጠራችሁ አለ። ثم جعل من بعد ضعف قوة ይላል። ከድክመት በኋላ ደግሞ አላህ ጉልበት አቅም ሰጣችሁ። ثم جعل من بعد قوة ضعفا፣ ከድክመት በኋላ ደግሞ መልሶ አላህ ጉልበት አቅማችሁን ነስቷችሁ ደካማነትን ያላብሳችኋል። ወሸይበተን እርጅናንም ያከናንባችኋል፣ ሽበት ይወርሳችኋል። ያ ጠንካራ ሰውነት፣ ያ ብርቱ ነው የሚባል አካል ተሽመድምዶ ሰውነቱ ሁሉ ራሱን መሸከም እስኪሳነው ምርኩዝ መያዝ የሚደርስበት ደረጃ አለ። ቆሞ መሄድ ይሳነዋል የሰው ልጅ። አላህ እንዲህ አድርጎ ነው የፈጠራችሁ። የኽሉቁ ማ የሻ ይላል። አላህ የፈለገውን ይፈጥራል፣ እርሱ አዋቂና ቻይ ነው ብሎ አንስቷል። የሰው ልጅ እዚህ ዓለም ላይ በሚኖርበት ሰዓት በብዙ ውጣ ውረዶች፣ በብዙ መከራዎች፣ በብዙ ችግሮች ውስጥ ያልፋል። ሕይወቱን የሚያንደፋርሱ፣ ሰላሙን የሚነሱት ብዙ አስፈሪ ነገሮች ውስጥ ገብቶ ይወጣል። የሰው ልጅ እዚህ ምድር ላይ ተመችቶት ደልቶት እንዲኖር አይደለም አላህ የፈጠረው። ሲጀመር እቺ ዓለም የፈተና ዓለም ናት። የሰው ልጅን አላህ እንዴት እንደፈጠረው ሲገልጽ لقد خلقنا الإنسان في كبد ይላል። የሰው ልጅን በመከራ፣ በችግር፣ በመሸቃ ውስጥ እንዲያልፍ አድርገን ነው የፈጠርነው ነው የሚለው። ሁልጊዜ እዚህ ዓለም ላይ ምቾት፣ ሁልጊዜ እዚህ ዓለም ላይ ድሎት የለም። يا أيها الإنسان إنك كادح إلى ربك كدحا فملاقيه ይላል። የሰው ልጅ ሆይ አለ፣ አንተ ለፊ ነህ፣ ጌታህን ሞተህ እስክትገናኝ ድረስ መልፋትን ትለፋለህ፣ በብዙ የህይወት ውጣ ውረዶች ውስጥ ታልፋለህ። በስተመጨረሻም فملاقيه ጌታህን አላህን ስብሓነሁ ወተዓላ ትገናኛለህ ብሏል። በዚህ ዓለም ላይ እንግዲህ ብዙ ውጣ ውረዶች አሉ። ይህንን ውጣ ውረድ ለማለፍ፣ ይህንን መከራ አሸንፎ ለመውጣት የሰው ልጅ አጋዥ ነገር ይፈልጋል። ራሱን የሚያጎለብትበት፣ የሚታገዝበት፣ ደካማነቱን የሚጠግንበት የሆነውን ነገር ይፈልጋል። ለዚህ ደግሞ አላህ ሱብሓነሁ ወተዓላ መጽናኛ ያደረገልን እሱን ማስታወስ ዚክሮችን ነው። አላህ ዚክሮች ደካማነታችንን የሚጠግኑልን፣ ደካማ ጎናችንን የሚጠግኑልን፣ ድክመታችንን የሚያስወግዱልን፣ ብርታት የሚሰጡን ብዙ ነገሮችን አላህ አድርጓል። ከነዚያ መካከል ዚክሮች ናቸው። አላህ ወስተዒኑ ቢሰብሪ ወሰላት ብሏል። ሌላ ቦታ ላይ በትዕግስት በሰላት ታገዙ ብለዋል። እንደዚሁ ደግሞ ከመታገዣዎቻችን መካከል ዚክሮች ናቸው። ዚክር የሚባለው ነገር ብዙ ጊዜን የማይወስድ፣ ብዙ ካሎሪ የማይጨርስ፣ አንድ ሙስሊም የሆነ ሰው በቀላሉ ሊፈጽመው የሚችል ትልቅ ኢባዳ ነው። ዚክሩላህ ዐዘ ወጀል፣ አላህን ማስታወስ። በዚክር አማካይነት ሙስሊም የሆነ ሰው ጊዜውን ይጠቀምበታል። የሞተውን ቀልቡን ሐይ ያደርግበታል። ብቸኝነት ጭርታ ሲሰማው ጭርታውን ያስወግድበታል። በዚክር አማካይነት ጌታውን አላህን ሱብሓነሁ ወተዓላ ያስደስትበታል። ዚክርን ከያዝክ አንተ አትሰለቸውም። ዚክር ከአጫዋቾች ሁሉ የማይሰለች አጫዋች ነው። በዚክር ሳቢያ ቀልቦች ይረጋሉ ብሎ አላህ አስቀምጧል። الذين آمنوا እነዚያ ያመኑ አለና አላህ وتطمئن قلوبهم بذكر الله ቀልቦቻቸው አላህን በማስታወስ ይረጋሉ ብሎ አንስቷል። ألا بذكر الله تطمئن القلوب፣ አላህን በማስታወስ ልቦች ይረጋሉ ይረጋጋሉ ብሎ ንቁ ብሎ ነው አላህ የተናገረው። ታዲያ ዚክሮች ብዙ አይነት ዚክሮች አሉ። ከዚክሮች ውስጥ ዛሬ የምናነሳው ከዓርሽ ስር ለእኛ እንደ ትልቅ ሀብት የሚቀመጥልን፣ ነገ የውመል ቂያማ እንደ ከንዝ እንደ ድልብ ሆኖ በይነ የደይላህ የሚጠቅመን ነቢዩ ሰለላሁ ዐለይሂ ወሰለም ያመላከቱን ትልቅ ዚክር አለ። ይሄ ዚክር ምን ያህል መንፈዓ እንዳለው በየሁሉ ቦታ ውስጥ እንዴት እንደሚገባ እንመለከታለን። ይሄ ዚክር لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله كنز من كنوز الجنة ነው ያሉት ነቢያችን። لا حول ولا قوة إلا بالله ጀነት ላይ ከሚቀመጡ ከፍተኛ ሀብቶች ውስጥ አንዱ ነው ብሎ ነው ያስቀመጡት። አቡ ሙሳ አልአሽዓሪ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም لا حول ولا قوة إلا بالله የሚለውን አጥብቀን እንድንይዝ እንዴት አድርገው ተርጊብ እንዳደረጉ ሲገልጽልን በአንድ ወቅት ላይ ይላል፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሁነይን ዘመቻ ወጥተው፣ ወደ ኸይበር ዘመቻ ወጥተው ነበረ። ለዘመቻ በወጡበት ሰዓት አንድ ሸለቆ አካባቢ ላይ የነቢይ ሶሓቦች ሲደርሱ ድምፃቸውን ከፍ አድርገው አላሁ አክበር እያሉ ሲያስተጋቡ ነቢያችን ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ ለነፍሳችሁ እዘኑ፣ በጣም አትጩሁ፣ የምትጠሩት ጌታ የደነቆረ ከእናንተ የራቀ አይደለም። እናንተ ሰሚ ቅርብ የሆነን አምላክ ከእናንተ ጋር ያለን አምላክ ነው የምትጠሩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ድምፃችሁን ዝቅ አድርጋችሁ አላህን ዘክሩ አሏቸው። ከዛ አቡ ሙሳ ምን አለ? ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ነበርኩኝ። በኋላ እኔ لا حول ولا قوة إلا بالله፣ ኃይልም ብልሃትም ዘዴም በአላህ እንጂ በማንም የለም እያልኩኝ እችን ቃል ስደጋግም ነቢዩ ሰለላሁ ዐለይሂ ወሰለም ዞር አሉና يا عبد الله አሉ፣ يا عبد الله بن قيس፣ አንተ አብደላህ ሆይ ሲሉኝ لبيك يا رسول الله አቤት አልኳቸው። አንድ ነገር ላመላክትህ ወይ? ألا أدلك على كنز على كلمة من كنز من كنوز الجنة፣ ጀነት ላይ ከሚቀመጡ ድልብ ሀብቶች መካከል አንዱን ላመላክትህ ወይ ብሎ አሉኝ። እንዴታ ያ ረሱለላህ፣ አባቴና እናቴ ለአንቱ ፊዳ ይሁኑሎትና ንገረኝ ያ ረሱለላህ ስላቸው ምን አሉ ነቢ? لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله ን አጥብቀህ ያዝ፣ ቅድም ስትለው የነበረው ቃል ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ገለጹልኝ። የላ ሐውለ ወላ ቁወተ ኢላ ቢላህ ምንዳዋ እንግዲህ ልክ ጀነት ላይ ለአንድ ሰው ሀብቱን አንድ ሰው ባንክ ላይ እንደሚያከማቸው፣ ካዝና ውስጥ እንደሚያስቀምጠው ጀነት ላይ ተከማችታ የምትጠብቀው ሀብት ናት እያሉ ነው። لا حول ولا قوة إلا بالله ን ስናየው ቃሉ ምናልባት በጣም ትንሽ አንድ መስመር የማይሞላ ነው። ማዕናውን ስናየው ግን በጣም ትልቅ ማዕና ነው በውስጡ ያዘለው። لا حول ولا قوة إلا بالله። አላህን ሱብሓነሁ ወተዓላን ብቸኛ ማድረግ፣ አላህን ሱብሓነሁ ወተዓላን ማላቅ፣ በአላህ ሱብሓነሁ ወተዓላ ላይ መመካት በውስጡ አዝሏል። ይሄንን لا حول ولا قوة إلا بالله አንድ ሰው ሲል ደረጃው ከፍ የሚልበት፣ ውስጡ ራሱ ሁሉ የሚደምቅበት ቃል ነው። አንድ ሰው እዚች ምድር ላይ ሲኖር መጀመሪያ እንዳነሳነው የአላህን ሱብሓነሁ ወተዓላ እገዛ ሁሌም ይፈልጋል። የታዘዘውን ለመስራት፣ ከተከለከለው ነገር ለመከልከል፣ በሚደርስበት ሙሲባ ላይ ሶብር ለማድረግ ሁሉ የረቡል ዓለሚን እገዛ ያስፈልጋል። እንግዲህ አላህ ሱብሓነሁ ወተዓላ እንዲያግዘው አንድ ሰው ጥረት ካደረገ አላህ ሱብሓነሁ ወተዓላ ያግዘዋል። አላህ ሁልጊዜም በእሱ እንድንታገዝ አምስት አውቃት ሰላት ላይ إياك نعبد وإياك نستعين፣ አንተን ብቻ እንገዛለን በአንተው እንረዳለን እንድንል ረቡል ዓለሚን አዞናል። ታዲያ በአላህ መታገዝ ማለት ማዕናው ምንድን ነው? لا حول ولا قوة إلا بالله። ኃይልም የለኝም፣ ዘዴም የለኝም፣ ጉልበትም የለኝም፣ በጌታዬ በአላህ ሱብሓነሁ ወተዓላ ፍቃድ በሱ እገዛ ካልሆነ በስተቀር ስንል ምን እያልን ነው? ከወንጀልም ለመራቅ፣ መልካም ስራንም ለመስራት፣ ካለሁበት ሁኔታም ወደ ሌላው ለመሸጋገር፣ ከያዘኝ በሽታም ለመለቃቀቅ፣ ከድክመቴም ወደ ጥንካሬ ለመሸጋገር፣ ከጉድለትም ወደ ሙሉነት ለማለፍ፣ ክፉን ነገር ለመከላከልም ማንኛውንም ለማድረግ ጌታዬ እኔ አቅም የለኝም። አቅሜ ሁሉ ኃይሌ፣ ጉልበቴ፣ ዘዴ፣ ብልሃቴ አንተ ነህ ብሎ ለአላህ ሱብሓነሁ ወተዓላ ኢዕቲራፍ ማድረግ፣ ለአላህ ሱብሓነሁ ወተዓላ ይህንን ነገር ማረጋገጥ ማለት ነው። لا حول ولا قوة إلا بالله ከእኛ ላይ ጭንቀታችንን ሐሳባችንን ከሚያባሩ ዚክሮች ውስጥ አንዱ ነው። لا حول ولا قوة إلا بالله ስንል ሁሉ ነገራችንን ወደ አላህ ሱብሓነሁ ወተዓላ እያስጠጋን እራሳችንን ከማንኛውም ምድራዊ ኃይል እያራቅንና የትኛውም ኃይል ምድር ላይ ቢኖር የአላህ ሱብሓነሁ ወተዓላ እገዛ ካልታገዘበት በስተቀር ምንም ሊያደርግልኝ አይችልም ብሎ ራስን ወደ አላህ ሱብሓነሁ ወተዓላ ሁሉ ነገርን ማስጠጋት ነው። ታዲያ አንድ ሰው ወደ አላህ ሱብሓነሁ ወተዓላ ራሱን ሲያስጠጋ ረቡል ዓለሚን ሁልጊዜም ከጎኑ ነው የሚቆመው። ለሌላ አካል አላህ ሱብሓነሁ ወተዓላ አሳልፎ አይሰጠውም። አቡ ሁረይራ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ጠሩኝና ألا أدلك على كنز من كنوز الجنة፣ የጀነትን ተቀማጭ ድልብ ላመላክትህ ወይ አሉኝ ይላል። ልክ እንደ አቡ ሙሳ አልአሽዓሪ። ተመልከቱ፣ ነቢ ለዚች ቃል ምን ያህል ትኩረት ይሰጧት እንደነበር። بلى يا رسول الله ስላቸው لا حول ولا قوة إلا بالله ነው አሉ። ከዛ لا حول ولا قوة إلا بالله ስትል አላህ ምን እንደሚል ታውቃለህ አሉ ነቢያችን። أسلم عبدي واستسلم፣ ባሪያዬ ለእኔ እጅ ሰጠ፣ ለእኔ ፍጹም ታዘዘ፣ እኔ ጋር ገባ ይላል አላህ ሱብሓነሁ ወተዓላ ይላል። لا حول ولا قوة إلا بالله ሐሳብና ጭንቀትን ከማስወገድ አኳያ ያላት ኃይል ይላሉ ኢማም ኢብኑል ቀይም ሲያነሱ በቃላት ሊገለጽ የሚችል አይደለም። በጣም የሚገርምና የሚደንቅ ነው ብሎ ነው ያስቀመጡት። لا حول ولا قوة إلا بالله ሁሉ ነገርህን ለአላህ ሱብሓነሁ ወተዓላ አሳልፈህ የምትሰጥበት፣ በአንተ ጉዳይ ላይ ማንም ጣልቃ እንደማይገባና ሁሉ ነገር ያንተ ነገር በአላህ ሱብሓነሁ ወተዓላ እጅ እንዳለ የምታምንበት ቃል ነው ይላሉ ኢማም ኢብኑል ቀይም ሲያነሱ። እንደውም ይባላል ከሰማይ መላኢካዎች ወደ ምድር በሚወርዱበት ሰዓት አንድም መላኢካ አይወርድም በ لا حول ولا قوة إلا بالله ቢሆን እንጂ። ወደ ሰማይ ሲወጣ መላኢካው የሚወጣው መውጫው ኃይሉ ራሱ لا حول ولا قوة إلا بالله ነው። لا حول ولا قوة إلا بالله ሸይጣንን በማባረር በኩል ያላት ኃይል ወደር የለውም ይላሉ። እዚህ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም لا حول ولا قوة إلا بالله ን እንድናበዛ፣ لا حول ولا قوة إلا بالله የሚለውን ዚክር ማድረግ እንዳለብን በተደጋጋሚ በብዙ ሐዲሶቻቸው ላይ አንስተዋል።
ለምሳሌ ኢማም ትርሚዚ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ አላሁ አክበር ሲል አንድ ሰው ጌታው አዎ ከኔ በስተቀር ሌላ አምላክ የለም፣ እኔ ከሁሉ በላይ ነኝ ይላል አሉ ነቢያችን። ላኢላሃ ኢለላህ ወሕደሁ ሲል አላህ ላኢላሃ ኢላ አነ ወሕዲ፣ አዎ ከኔ በስተቀር ሌላ አምላክ የለም፣ እኔ ነኝ ብቸኛው አምላክ። እንደዚሁ ወሕደሁ ላ ሸሪከ ለሁ ሲል አዎ እኔ ነኝ ብቸኛው አምላክ፣ ንጉሱ እኔ ነኝ እያለ አላህ ሱብሓነሁ ወተዓላ ይላል ብለው በዝርዝር አስቀመጡና ወኢዛ ቃለ ላኢላሃ ኢለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ በሚልበት ሰዓት አላህ ላኢላሃ ኢላ አነ ወላ ሐውለ ወላ ቁወተ ኢላ ቢ ይላል። ከኔ በስተቀር ሌላ አምላክ የለም፣ ኃይልም ሆነ ዘዴ በእኔ እንጂ በማንም የለም። አንድ ሰው ታሞ አሉ ነቢያችን በታመመበት ሰዓት ያቺን ቃል እየደጋገመ ላ ሐውለ ወላ ቁወተ ኢላ ቢላህ እያለ በዚያው ከሞተ ለም ተጥዓምሁ ናር ይላሉ። እሳት ጭራሽ አትነካውም፣ እሳት አትበላውም ያሉት። ላ ሐውለ ወላ ቁወተ ኢላ ቢላህ ዱዓችን ሙስተጃብ እንዲሆን ከሚያደርጉ ዚክሮች መካከል ናት። ላ ሐውለ ወላ ቁወተ ኢላ ቢላህ ጀነት ላይ ከሚተከሉ ዛፎች አንዷ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ በዛ ሌሊት ወደ ሰማይ ባረኩበት ጊዜ ኢብራሂምን ዓለይሂ ሰላምን አገኘው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩላህ ኢብራሂም ምን አሉኝ ይላሉ? ሙር ኡመተከ አን ዩክቲሩ ሚን ጊራሲል ጀና፣ የጀነት ዛፎችን ዱንያ ላይ ሆኖ እንዲተክሉ ለኡመቶች ንገር ሙሐመድ ሆይ አለኝ ኢብራሂም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢነ ቱርበተሃ ጠይበቱን፣ የጀነት አፈሯ በጣም ደስ የሚል ነው፣ ምድሯ ሰፊ ነው፣ ግን ችግኞቿ የሚተከሉት ዱንያ ላይ ነው። በኋላ ምን አልኩኝ ይላሉ ነቢ ለኢብራሂም ዓለይሂ ሰላም፣ ወማ ጊራሱል ጀና፣ የጀነት ተክል ምንድን ነው ያ ኢብራሂም ብዬ ስጠይቃቸው ላ ሐውለ ወላ ቁወተ ኢላ ቢላህ ነው። ላ ሐውለ ወላ ቁወተ ኢላ ቢላህን በደንብ ይሄንን እንዲሉ ለኡመቶችህ ንገር ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለምን ኢብራሂም ዓለይሂ ሰላም አደራ ያሏቸው። ላ ሐውለ ወላ ቁወተ ኢላ ቢላህን በህይወታችን ላይ ሁልጊዜ በተለይ ዚክርን አንድ ሰው አንድን ዚክር ደጋግሞ ካለው ያ ዚክር ከሱነቱ ጋር ይዋሃዳል። ከዛ በኋላ እንደ ትንፋሽ ሳያስበው ሁሉ ሊል ይችላልና ይህን ላ ሐውለ ወላ ቁወተ ኢላ ቢላህን እራሳችንንም ቤተሰቦቻችንም ልጆቻችንም እንዲሉት ደግመን ደጋግመን ምላሳችን እንዲለምደው ማለት ያለብን ትልቅ ዚክር ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. لا حول ولا قوة إلا بالله እንግዲህ ቀደም ሲል እንዳነሳ ነው ትልቅ የተባረከች ቃል ናት። ሙሉ በሙሉ በአላህ ላይ መመካታችንን የምትገልጽ ናት። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ስለ ገድ አጠገባቸው ተነሳ። በኋላ ገድ የሚባል ነገር በእስልምና ቦታ የለውም። ከገድ እንደው የተሻለ የሚባለው ፈዕል የሚባል ነገር ነው አሉ። ፈዕል ማለት መልካም ንግግር ማለት ነው። ጥሩ ንግግር ስትሰማ በዛ ንግግር የሆነ ልክ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው እገሌ ስሙ ማን ነው ብለው ይጠይቃሉ። ጥሩ ስም ከተነገራቸው ያን ስም ተንተርሰው በጎ ነገርን በውስጣቸው ያስባሉ። ይሄ ፈዕል ይባላል። ለምሳሌ ሱሀይል የሚባል ሰው ሲመጣ ስሙ ማን ነው ብሎ ጠየቁ። ሱሀይል ነው ሲሏቸው ወይም ሱሀይል መሆኑን ሲያውቁ ሰሁለ ልአምሩ ነገሩ ቀለለ ብለዋል። እንዲህ አይነቱ ፈዕል ይባላል። ከዛ በተረፈ ሌላ ገድ የሚባል የወር ገድ የለም፣ የቀን ገድ የለም፣ የእንስሳ ገድ የለም፣ የምንም ነገር ገድ የሚባል ነገር የለም አሉና ወላ ተሩዱ ሙስሊመን አሉ። ይሄ ገድ የሚባል ነገር የሆነ ነገር ቀበሮ አቋረጠችኝ ወይም ወፍ ወደ ግራ በረረች፣ ቁራ እንደዚህ ሆነ ወይ ቤት ጣራ ላይ ተቀመጠ ብሎ እንዲህ አይነት አስተሳሰብ ከጭንቅላታችሁ አውጡ አሉና ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሙስሊም ካሰበው ዓላማ ይሄ ገድ የሚባል መጥፎ አስተሳሰብ አይከለክለውም አሉና አንዳችሁ የማይወደው የሚረብሸው ነገር ካጋጠመው ምን ይበል? አላሁመ ላ ያእቲ ቢልሐሰናቲ ኢላ አንተ፣ አላህ ሆይ መልካም ነገሮችን አንተ እንጂ ማንም አያመጣም። ወላ የድፈዑ ሰይአቲ ኢላ አንተ፣ መጥፎ ነገሮችን ከኔ የሚገፈትረው አንተ እንጂ ማንም አይደለህም። ወላ ሐውለ ወላ ቁወተ ኢላ ቢከ፣ ኃይልም ጉልበትም በአንተ እንጂ በማንም የለም ይበል ነው ያሉት። ታዲያ ላ ሐውለ ወላ ቁወተ ኢላ ቢላህ ከቤት።
ለማንኛውም ጉዳይ ስትወጣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከቤቱ ሲወጣ ምን ይበል ያሉት? ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። ይሄንን ካለ ከቤቱ ሲወጣ ጠዋት አሉ ምን ይላል? መላኢካዎች ራሱ ሁዲተ ወኩፊተ ወውቂተ ይሉታል። አንተ ሰውዬ ተመራህ፣ ከክፉ ነገር ተጠበክ፣ የምትፈልገውን ነገር በሙሉ አላህ ገላገለህ ይላል። ያኔ ሸይጣን ከሱ ይርቃል። ሌላኛው ሸይጣን ሊወሰውስ የመጣውን ሸይጣን ምን ይለዋል? አላህ የመራውን፣ አላህ የጠበቀውን፣ አላህ የገላገለውን ሰው ምን ልታደርግ እሱ ጋር ትሄዳለህ? ተውና ሌላ ሰው ፈልግ ይባላል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ጭንቀታችንን የምድርን ውጣ ውረድ ሁሉ የምንከላከልባት፣ በምድር ላይ አሸናፊ ሆነን እንድትወጣ የምታግዘን ትልቅ ቃል ናትና ሁልጊዜም ምላሳችንን በላ ሐውለ ወላ ቁወተ ኢላ ቢላህ በማስለመድ በዛ ላይ በመዘውተር የዱንያን ችግር ከራሳችን ላይ ማቃለል ይገባናል የሚል ነው የዛሬው መልእክታችን። ثم اعلموا معاشر المؤمنين إن الله أمركم بأمر كريم ابتدأ فيه بنفسه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين الأئمة المهديين أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين ومن تبعهم بإحسان إلى يوم الدين، وأنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، واحم حوزة الدين، وشتت الملحدين، واجمع كلمة المسلمين على الحق يا رب العالمين. اللهم أمنا في أوطاننا، اللهم أمنا في أوطاننا. اللهم يا حي يا قيوم برحمتك نستغيث، أصلح شأننا كله ولا تكلنا إلى أنفسنا طرفة عين. اللهم فرج هم المهمومين، هم المهمومين، ونفس كرب المكروبين، واقض الدين عن المدينين، واشف مرضانا ومرضى المسلمين. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.